الحمد لله رب العالمين، وبه نستعين على أمور الدنيا والدين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، الحديث 25 فضل الذكر. 25ኛው ሐዲስ ላይ የሰጡት ርዕስ የዚክር ትሩፋት፣ አላህን የማውሳት ትሩፋትን የሚያወሳ ነው። عن أبي ذر رضي الله عنه أيضا أن أناسا የተወሰኑ ሰዎች من أصحاب رسول الله صلى الله عليه وسلم ከአላህ መልእክተኛ ባልደረባ የሆኑ የተወሰኑ ሰዎች قالوا ብለዋል للنبي صلى الله عليه وسلم ለነቢዩ صلى الله عليه وسلم እንዲህ ብለዋል፣ يا رسول الله صلى الله عليه وسلم ذهب أهل الدثور بالأجور። ذهب ሄዱ፣ ቀደሙን እኮ መጠቁ። እነማ أهل الدثور የበርካታ ገንዘብ ባለቤቶች፣ ሀብታም የሆኑ ሰዎች፣ ገንዘብ በርካታ ያላቸው ሰዎች ሄዱ፣ ጥለውን ሄደዋል። በምን? በመኪና፣ ሰፊ መሬት በመያዝ፣ በመሰል ነገር አለ። ፈስተቢቁል ኸይራት በመልካም ነገር ተሽቀዳደሙ ስላሉ ቢልኡጁር በአጅር ቀድመውን ሄዱ እነሱ አሉ። እነሱ በአጅር ጥለውን ሄዱ አሉ። ሰሃቦቹ ጋር የምንመለከተው የቁስ ፉክክር ሳይሆን የመልካም ስራና ስብዕናን የመገንባትና የማላቅ ፉክክር ነው የምናየው። በአጅር ቀድመውን ሄደዋል። ከዛ እንቅጯን ተናገሩ፣ ምክንያቱን ማለት ነው። يصلون كما نصلي ويصومون كما نصوم። ሰው ጥያቄ ይዞ ሲመጣ ዓሊም የሆነ ዘንድ ሙፍቲ የሆነ ዘንድ ጥያቄ ይዞ ሲመጣ ጥያቄውን ማደባበስና እሱ በሚፈልገው አይነት መልኩ እንዲመለስለት ማመቻቸት ራስን ማታለል ነው። ራስን ማታለል ነው። በየትኛውም መልኩ ፈትዋ ቢሰጥህ እሱ በገለጽክለት መልኩ ስለሆነ አንተ ይዘህ የመጣህበትን ነገር አያመቻቸውም፣ የተስተካከለ አያደርገው። የሸሪያ ጉዳይ ሰው አስጨንቆ ስለዛ ነገር ብያኔ ማግኘት የፈለገ ከሆነ ላቡዳ ያቲ አላ ወጅሃ በቀጥታ ያንን ጉዳይ ነው ይዞ መምጣት ያለበት። እነሱ ምናሉ يصلون كما نصلي እንደምንሰግደው ይሰግዳሉ። ويصومون كما نصوم እንደምንጾመውም ይጾማሉ። ልዩነቱ ምንድን ነው? ويتصدقون بفضول أموالهم በትርፍ ገንዘቦቻቸው ግን ሰደቃ ያወጣሉ። በዚህ እንዳንፎካከራቸው እኛ ገንዘብ የለንም፣ ስለዚህ ጥለውን ሄዱ። በከፍተኛ አጅርና ቋሚ በሆነችው የጀነት ጸጋ ቀደሙን እኮ ምን ይሻለናል አሉ። ሸሪያ ውስጥ ደግሞ ከተመጣ ሐቂቃ ኸይር ፈላጊ፣ ሐቂቃ ዲን ፈላጊ፣ ሐቂቃ ጀነትና የአላህን ውዴታ ፈላጊ ለሆነ ሰው ምን አለው? መፍትሄ አለው። የኸይር ደጃፉ ብዙ ነው። ለዚህ ነቢዩ صلى الله عليه وسلم እንግዲህ ገንዘብ ከሌላቸው ምን ይደረጋል? እጃቸውን አጣጥፈው ቁጭ በሉ አላላቸው። أوليس قد جعل الله لكم ما تصدقون به أوليس አይደለምን? قد جعل الله لكم አላህ ለእናንተ ያደረገላቸው ما تصدقون به በሱ ሰደቃ የምታወጡበትን ነገር አላህ ለእናንተ ገንዘብ ለሌላችሁ ሰዎች አላደረገም አሏቸው። በሌላ ሐዲስ ላይ የመጣው የቀደሟቸውን የምትደርሱበት እንደናንተ ያልሰሩትን ደግሞ ጥላችሁ የምትሄዱበትን አላህ አማራጭን ስራ አላስቀመጠላቸውም ወይ አሏቸው። ከዛ ምን አሏቸው? إن بكل تسبيحة صدقة፣ እያንዳንዷ እኮ ተስቢሕ ሱብሓነላህ የምትላት ምንድናት? ሰደቃ ናት አለ። وكل تكبيرة እያንዳንዷ الله أكبر የምትላት ቃላት صدقة ሰደቃ ናት አለ። ምናልባትም በዛኛው ባወጣው ገንዘብ አንተ እዚህ ጋር በአንደበት ከምትለው የተሻለም ደረጃ ሊያሰጥ ይችላል። ኢሕቲሳቡ እኽላሱ ሊወስነው ስለሚችል ማለት ነው።
وكل تحميدة በእያንዳንዱ አልሐምዱሊላህ ማለት አላህን በማመስገን صدقة ሰደቃ ነው። وكل تهليلة እያንዳንዱ لا إله إلا الله ብሎ የተውሂድን ቃላት መናገር صدقة ሰደቃ ነው። وأمر بالمعروف በመልካም ሰዎችን ማዘዝ፣ መልካም እንዲናገሩ፣ ዝምድና እንዲቀጥሉ፣ መሰል ጉዳዮችን በመልካም መናገር ወይም መልካም የሆኑ ቃላቶችን ከአንደበት ማውጣት፣ ዚክር ማድረግ፣ ቁርአን መቅራት፣ ሰዎችን መምከር፣ ይሄና መሰል ነገር ማለት ነው። በመልካም ማዘዝ ራሱ ምንድነው? ሰደቀቱ ሰደቃ ነው። ወነህዩን ዐን ሙንከሪን ከመጥፎ ነገር ደግሞ ሰዎችን መከልከል፣ ጸያፍ እንዳይናገሩ፣ ጸያፍ እንዳይሰሩ፣ ጸያፍ ባህሪ እንዳይኖራቸው፣ ወደዛ የሚወስድ ነገር ውስጥ እንዳይገቡ ማገድ፣ ይህም ሰደቃ ነው። በርካታ ጊዜ የሚስተዋለው ነገር ሰዎች አዝማሚያቸው ጥሩ ያልሆነ ጊዜ ቀድመን ምክር አንሰጥም አይደለም? ተው፣ ይሄ ነገር አግባብ አይደለም፣ ይሄ ወደዚህ አቅጣጫ ይወስዳል፣ ይሄ እንደዚህ አይደለም የሚለውን ነገር ቀድመን መምከሩን እንተውና ሰው ተበላሽቶ ጥፋት ላይ የገባ ጊዜ ግን ፍርድ እንሰጣለን። ጠማማ ነው እሱ፣ እሱማ እንደዚህ አይደለም፣ እሷማ እንደዚህ አይደለችም ወይ የሚለው ነገር በቃ ደረት ነፍተን እንደ ልብ እንናገራለን። ላ እንደ ሙስሊምነታችን እንደ አንድ ቤተሰብና ማህበረሰብነታችን በመካከላችን ጥፋት የተገኘ ጊዜ የሚቀድመው ነገር መመካከር፣ አተዋሲ በይነና፣ በመካከላችን መቅደም የሚገባው መመካከር፣ ወደ ጥፋት አቅጣጫ ያለን ከሆነ መመካከር፣ ከዛ ነገር ማገድ ነው የሚገባው። ወፊ ቡድዕ አህዲኩም አሉ፣ በአንደኛችሁ ሐፍረተ ገላ ላይ አሉ። ቡድ የሚለው ሲፈለግ ጅማዕ ለማለት ይሆናል፣ ግንኙነት፣ የግብረ ስጋ ግንኙነት ማለት ይሆናል። ሲፈለግ ደግሞ ራሱ ሐፍረተ ገላውን ብልቱን ማለት ሊሆን ይችላል ማለት ነው። ወፊ ቡድዕ አህዲኩም በአንደኛችሁም የግብረ ስጋ ግንኙነት ከባለቤቱ ጋር በሚያደርገው ሰደቀቱን ሰደቃ ይሆናል እሱም ማለት። በተለምዶ የምንሰራቸው መልካም ነገሮች ንያ የገባባቸው ጊዜ ምን ይሆናሉ? ዒባዳ ይሆናሉ ማለት ነው። ሙባህ የሆኑ ነገር በተለምዶ የምንሰራቸው ነገሮች ንያ ያከልንባቸው ጊዜ ምን ይሆናሉ? ሰደቃ ይሆናሉ ማለት ነው። ለምሳሌ እሱን ከዝሙት ለመጠበቅ ከሆነ ከባለቤቱ የሚገናኘው፣ ባለቤቱንም ከስሜት አርክቶ ከሐራም ነገር ለመጠበቅ በማሰብ ሲገናኝ ምንድን ነው የሚሆነው? ሰደቃ ነው የሚሆነው ማለት ነው። ከዛ በተጓዳኝ ነቢዩ ሰለላሁ ዐለይሂ ወሰለም ተዘወጁ ልወዱድ አልወሉድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመ አልቅያማ፣ ባሏን ወዳድ በርካታ የምትወልድን ሴት አግቧ፣ የቅያማ ቀን ካለፉ ህዝቦች ጋር ወይም ነብያቶች ጋር በተከታይ ብዛት ስለምፎካከርባቸው። የዚህን የነቢዩ ሰለላሁ ዐለይሂ ወሰለም ፍላጎት ከግብ ለማድረስ ልጅ ፍለጋ የሚገናኝ ከሆነ ማለት ነው። በዚህና መሰል ጥሩ ንያዎች ሲገናኝ ምን ይሆናል ማለት ነው? ሰደቃ ይሆናል ማለት ነው። ሙባህ የነበረው ነገር ንያ ሲቀላቀልበት ወደ ዒባዳ ይቀየራል ማለት ነው። ነገር ግን እርሱ ገርሟቸዋል ለሰሃቦቹ ማለት ነው። አንድ ሰው ከባለቤቱ ተገናኝቶ ወይ ተገናኝታ አጅር እንዴት ይከፈላታል ብለው ወይ እንዴት ይከፈለዋል ብለው ቃሉ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አያቲ አሐዱና ሸህወተሁ፣ አንደኛችን ስሜቱን ይመጣና ፍላጎቱን ይፈጽምና ወየኩኑ ለሁ ፊሃ አጅሩን፣ ስሜቱን በተወጣበት ጉዳይ ላይ አጅር ይኖረዋል አሉ። ቃለ ሰለላሁ ዐለይሂ ወሰለም አራአይቱም፣ እስኪ ንገሩኛል፣ ለው ወደዐሃ እቺ ስሜቱን ቢያኖራት ፊ ሐራሚ በሐራም ነገር ላይ ቢያኖራት በኒካህ ካላገኛት ሴት ጋር ይህን ስሜት ቢወጣው አካነ ዐለይሂ ውዝሩና ወንጀል ይሆን አይደለምን? ዝሙት ብለን የምንጠራው ወንጀል ይሆን አይደለምን? ብለው አሏቸው። ያው የሰሃቦቹ መልስ ትክክል ወንጀል ነው የሚሆነው። ታዲያ ከወንጀል ታቅቦ አላህ በፈቀደው መልኩ ያኖረው ጊዜ ምን ይሆናል? ፈከዛሊከ እንደዚሁ ኢዛ ወደዐሃ ያኖራት ጊዜ ፊል ሐላል በተፈቀደለት ገላ ላይ ያኖራት ጊዜ كان له أجر፣ አጅር ይኖረዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚህ አንጻር ነቢያቶች ትዳርን ይወዱ ነበር፣ ሴትን ይወዱ ነበር። ምክንያቱም እንደምናስበው ሴሰኝነት ሆኖ ሳይሆን በዚህ መልኩ ያለውን በርካታ ኸይራት ስላለው ማለት ነው። አንደኛ ነገር ቀደም እንዳልነው ከሐራም ነገር ሰባሪ ስለሆነ ትዳር ማለት ነው። يقول النبي صلى الله عليه وسلم: يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። እናንተ ወጣቶች ከእናንተ መካከል የማስተዳደር አቅም ያለው ምን ያደርግ? ያግባ። ምክንያቱም ያልተፈቀደለትን ከማየት አይኑን ሰበር ያደርግለታል፣ ብልቱንም ሐራም ላይ ከመውደቅ ይጠብቅለታልና ያግባል። አንደኛ ይሄ ፋይዳ ስላለው ማለት ነው። ሁለተኛ እንዳልነው ደግሞ በመገናኘቱ ሰደቃ ነው። ልክ እንደ ሰላት፣ እንደ ጾም፣ እንደ ሌላው ዒባዳ ይሄም አንደኛው የዒባዳ ዘርፍ ስለሆነ ማለት ነው። ሁለተኛው የዒባዳ ዘርፍ ስለሆነ ማለት ነው። የሰው ልጆችም ዘር የሚቆይበትና ምድር የምትቀጥልበትም ይኸው መንገድ ነው አይደለም? ይኸው መንገድ ስለሆነ ይሄና መሰል ትሩፋቶች ስላሉት ነቢያቶችም ትዳርን ይወዱ ነበር፣ ያገቡ ነበር። ስለዚህ ለማግባት ውሃ የማይቋጥሩ ምክንያቶችን ባታቀርቡ ጥሩ ነው፣ ወጣቶች ማለት ነው። ምን አለና በዚህ ኑሮ ምናምን ነገር ሰው አላህን ከተማመነ አላህን ከያዘ ምን የሚያጣው ነገር አለ? አላህን የያዘ እኮ አላህን ያገኘ እኮ ምንም የሚያጣው ነገር የለም። ስለዚህ ችግርን ፈርቶ የሚገባበት ችግር ግን ከዚህ የገዘፈ ነው። የፈራው ችግር በማስተዳደር ሂደት ውስጥ እንዳልራብ እንዳልጠማ የሚለው ነው። የርስቅ ጉዳይ ደግሞ በአላህ እጅ እንጂ በማንም እጅ የለም። وكأين من دابة لا تحمل رزقها الله يرزقها وإياكم። በርካታ በምድር ላይ የሚንቀሳቀሱ አሉ። ርስቃቸውም ማናቸውም በእጃቸው ይዘው የሚሄዱ የሉም። እነሱንም እናንተንም የሚረዝቀው አላህ ነው። የፈራው እራባለሁ፣ የፈራው እጠማለሁ፣ የፈራው የቤቱን ክራይ ነው። ነገር ግን ምን ችግር አለው ገብተህ ብትራብ ገብተህ ብትጠማ፣ ከዚህ የባሰ አደጋ አለ አይደለም ወይ? ነፃነት ይባላል አንዳንድ ቦታ ላይ። ኧረ አግብቼ የምን መታሰር ነው የምን መቃጠል፣ ነፃነት አይሻልም እንዴ? ከአላህ ትእዛዝ ወጥቶ ነፃነት አለ እንዴ? ከአላህ ትእዛዝ የወጣ ሰው እኮ በማን ቁጥጥር በማን ምርኮኛ ስር ነው ያለው? በሰይጣን ቁጥጥር በሰይጣን ምርኮኛ ስር ነው እኮ ያለው። ለሰይጣን ምርኮኛ በሱ ቁጥጥር ስር ሆነ ነፃነት እንዴት ይሰማል ማለት? እዚህ ጋር ስትመጣ ደግሞ ያልተፈቀደችውን ከታች እስከ ላይ በደንብ አገላብጠ ያት ይላል። ከዛ ተጻጻፋት ይላል። ከዛ አውራት ይላል። ከእሷ ጋር እንደፈለግ ወጣ ገባ በል ይላል። ከዛ በኋላ ደግሞ ያው ብልጥ ነኝ፣ የከተማ ልጅ ነኝ፣ ሰልጠኛለሁ እንዴ በዚህ እድሜማ life ካላየው ብለህ እንዲህ አይነት ሀሳቦችን ደግሞ እጨቅ ሲያደርግልህ አእምሮ ላይ ሰይጣኑ ይሄ ያልተገባ ቦታ ላይ ደግሞ ይገባል ማለት ይቀጥላል። በዚያ ይቆማል። ዛሬ ከአንዷ ነገ ከሌላው፣ እሷም ዛሬ ከአንዱ ነገ ከሌላው፣ ከዛ ኃላፊነት የማይወሰድለት ልጅ ደግሞ ይቀጥላል ይመጣል ማለት ነው። ነገ የቂያማ ቀን የሚጠየቅበት ማለት ነው። እነዚህ ከሚመጡ ዘርፈ ብዙ ችግሮች አግብቶ አንድን ችግር ወንድ አይደለም እንዴ ቢጋፈጥ ምን ችግር አለ? ወንድነት ሱሪ መልበስ ብቻ እኮ አይደለም። ወንድነት ማለት የሚያጋጥሙ ችግሮችን በጀግንነት ተጋፍጦ ለማለፍ ፊት ለፊት መቆም ማለት እኮ ነው። ስለዚህ ወንድ ነኝ እያለ የትዳርን ፊት ለፊት አሉ የሚላቸውን ችግሮች ፈርቶ ወደኋላ እንዴት ይላል? እሱን ፈርቶ በሰይጣን እጅ ውስጥ እንዴት ይወድቃል? ምንም ወንድነት የለም ማለት ነው። ስለዚህ ህይወት ሁለት ናት ማለት ነው። ማስተዋል ያለብን ሁለት ህይወት ጠቅለል ስትደረግ ሁለት ነው። በትክክለኛ የአላህን ትእዛዝ የጠበቅክ ከሆነ ዱንያ ላይ ስኬታማ ነህ፣ አኽራም ላይ ውጤታማ ነህ። يا أيها الذين ومن يطع الله ورسوله فقد فاز فوزا عظيما። አላህና መልእክተኛውን የሚታዘዝ ታላቅን ማግኘት አገኘ። فإما يأتينكم مني هدى فمن تبع هداي فلا يضل ولا يشقى። ከኔ ዘንዳ መመሪያ መጥቶለት የኔን መመሪያ ብቻ የሚጠብቅ የሚከተል ከሆነ فلا يضل أي في الدنيا፣ ዱንያ ላይ ጠማማ መንገድ የተከተለ አይሆንም። ولا يشقى في الآخرة፣ አኽራም ላይ እድለ ቢስ አይሆንም። ከዚህ መንገድ ካወጣ ደግሞ የተብለጨለጨ ህይወት እየኖረ ግን ከሐቂቃ ፍስሐና ደስታ ከህይወትም ስኬትና ከአኺራም ውጤታነት የራቀ ሲሆናል። ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ከቁርአን መመሪያ ግን ከእስላማዊ ህይወት ጀርባ የሰጠ ከሆነ فإن له معيشة ضنكا ጠባብና ጭንቅ የሆነ ህይወት አለው። ሐቂቃ ህይወት የለውም። ብልጭልጭ ግን አለው። መኪና አለው፣ ቤት አለው፣ ያማረ አለባበስ ሊለብስ ይችላል፣ ሱቅ አለው፣ ብር በኪሱ አለው። ሐቂቃ የተረጋጋ ህይወትና ሐቂቃ ሰው የሚባል ወንድ መኖር የሚገባውን ህይወት ግን አይኖርም። فإن له معيشة ضنكا ونحشره يوم القيامة أعمى የቅያማም ቀን እውር አድርገን እንቀሰቅሰዋለን። قال رب لم حشرتني أعمى ጌታዬ ለምንድን ነው እውር አድርገህ የቀሰቀስከኝ? وقد كنت بصيرا ዱንያ ላይ እኮ አይን ነበረኛ። قال كذلك أتتك آياتنا የእኛ አንቀጽ መጥቶልህ ነበር፣ ትክክለኛ ህይወትን ልታይበት የምትችል መነጽር ማለት ነው። فنسيتها ረሳት፣ وكذلك اليوم تنسى ዛሬም በጀሃነም ውስጥ እተዋለሁ ይለዋል አላህ። ዱንያም ላይ ጠማማ ነው፣ የተረጋጋ ነው፣ የተስተካከለ ሀያት አይኖርም። አኽራም ላይ ስኬታማ አይሆንም፣ ጠማማ ነው። ስለዚህ ትክክለኛ ደስታና ህይወት ያለው አላህ ባዘዘው መንገድ ላይ ነብያቶች የመጡበትን ህይወት ዘይቤ የተከተለ ሲሆን፣ ከዚህ አገልባጭ የጥመት መንገድ ደግሞ አላህ የከለከለውን የጥመት መንገድ የሚከተል ሲሆን ማለት ነው። ረዋሁ ሙስሊም፣ ኢማሙ ሙስሊም የዘገቡት ሐዲስ ነው ይሄ። ከዚሁ ጋር ተቀራራቢ የሆነው ሐዲስ ከስረቱ ጡሩቅ ልኸይር የኸይር መንገድ ብዙ መሆናቸውን የሚጠቁም ሐዲስ ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم كل سلامى من الناس عليه صدقة። كل سلامى ሁሉም የሰው ልጅ መለያያው ወይም መገጣጠሚያው፣ ቃሉ ይለያያል። መለያያና መገጣጠሚያ አማርኛው ተገላቢጦሽ ነው አይደል? ሐሳቡ ግን አንድ ነው። የሰው ልጅ ወይ መለያያው ወይ መተጣጠፊያው ማለት ነው፣ ወይ መገጣጠሚያው። ሰውነት ክፍል አለው አይደል? ለምሳሌ ጣቶቹ የሚተጣጠፉት፣ አንጓዎቹ 360 መለያያ በሰውነት ውስጥ አለው። ለዚህ ነው flexible የሚሆን። ወደዚህ እንደፈለገ ይሆናል፣ ወደፊት እንደፈለገ ይሆናል፣ እጅ እግሮቹ እንደፈለገ ይታጠፋሉ። ሩኩ ስጁድ፣ ይሄ ኒዕማ እኮ ነው አይደል? ሩኩ እንደቀላል ማድረግ፣ ስጁድ መታደል ነው። ለአላህ ስጁድ ማድረግ መታደል ነው። ሩኩ ማድረግ መታደል። እየፈለጉም በህመም ምክንያት የማያገኙ ሰዎች አሉ። በማድረጋችን አላህን ልናመሰግን ይገባል ማለት ነው። እና 360 የሰውነት ክፍል አለው ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ 360 የሰውነት መለያያ ክፍሎች ዐለይሂ ሰደቃ፣ ሰደቃ አለባቸው፣ ምስጋና ማቅረብ አለበት በየቀኑ ማለት ነው። ከዛ በኋላ ከላይ ያሉት የሰደቃ ነገሮች ናቸው። እዚህም ላይ ደግሞ ተጨምሮ ተገልጸዋል ማለት ነው። ኩለ የውሚን በየቀኑ ተጥሉዕ ፊህ ሸምሱ ፀሐይ በምትወጣባት የዕዲሉ ቢያስተካክል ወይም ተዕዲሉ ብታስተካክል በይነ እትነይኒ በሁለት ባልተግባቡ ሰዎች መካከል ብታስተካክል፣ ብታስታርቅ፣ ብታስማማ ምንድነው? በፍትህ ሰደቃ ይሆናል። በሰዎች መካከል ማስታረቅ ከትልልቅ መልካም ስራዎች ነው የተመደበው። አላህ ስብሓነሁ ወተዓላ لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። እንደዚህ የተሰብስበው ከሚማከሩት ነገር በአብዛኛው ኸይር ነገር የለውም ማለት ምን ካልሆነ በስተቀር إلا من أمر بصدقة። አሃ የተቸገሩ ሰዎች አሉ፣ የተጠሙ ሰዎች አሉ፣ ኑሮ የከበዳቸው ሰዎች አሉ። ስለዚህ እናንተ የተረፋችሁ ሰዎች፣ እኛ የተረፍን ሰዎች እነዚህንም ሰዎች መቃኘት አለብን። ሰው አይደለን? ስብዕና ሊሰማን ይገባል። ከዛ በዘለለ ደግሞ ሙስሊሞች ነን፣ አንድ ቤተሰብ አይደለንም በሚል ቀስቃሽ ሀሳብ ይዞ በሰደቃ ያዘዘ ሲቀር፣ አው ማዕሩፍ ወይ በመልካም ነገሮች በአጠቃላይ ያዘዘ ሲቀር፣ أو إصلاح بين الناس ወይም በሰዎች መካከል በማበጀት በማስታረቅ ያዘዘ ሲቀር፣ ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። የአላህን ውዴታ ፈልጎ ይህን የሚሰራ የሆነ ወደፊት ትልቅን ምንዳ እንሰጠዋለናል። እና በሁለት ባልተግባቡ ሰዎች መካከል በፍትህ ብታስታርቅ ሰደቃ ይሆናል ሲሉ የመልካም ስራን ጠቆሙ ማለት ነው። ቀጠሉ ነቢዩ ሰለላሁ ዐለይሂ ወሰለም ወዩዒኑ ረጁለ ሰውየውን ያግዘዋል፣ ወይም ሌላ ላይ ወቱዒኑ ረጁለ ይላል። ሰውየውን ብታግዘው ፊ ዳበቲሂ በመጓጓዣው ላይ፣ ዳባ በጊዜው የጋማ ከብት ነው። ጋማ ከብቱ ላይ ሰውየው መሰቀል አልቻለምና ብትሰቅለው፣ ፈየሕሚሉሁ ዐለይሃ ማለት ነው፣ በሱ ላይ ብትሰቅለው፣ ወይም ደግሞ ትልቅ ሰው ናቸውና ደገፍ አድርገ መኪና ላይ ብትሰቅላቸው ማለት ነው፣ መጓጓዣ ላይ። አው የርፈዑ ለሁ ዐለይሃ ወይም መጓጓዣው ላይ ቢሰቅልላቸው፣ መታዐሁ የያዙትን ዕቃ መጓጓዣው ላይ ቢሰቅልላቸው ምን ይሆናል? ሰደቀቱን ሰደቃ ነው። ይሄ እስላም በበርካታ ወይም በሁሉ መልካም ነገሮች ነው የሚያዘው ማለት ነው። ወልከሊመቱ ጠይባ የተዋበች ያማረች የሆነች ቃላት፣ ወቁሉ ሊናስ ሑስነን ለሰዎች መልካም ተናገሩ። ማን ነበሩ? ሀሩን አልረሺድ ይመስሉኛል። አንድ ጊዜ በሌሊት ሲጓዙ ማለት ሲቃኙ መስጊድ ውስጥ ገቡ። ከዛ በኋላ አንድ የተኛውን ሰው ጨለማ ነው ረግጠውት አለፉ። ብድግ አለ ተናደደና ማለት ነው። እብድ ነህ እንዴ እያየህ አትሄድም አላቸው። ከዙሪያ ያሉ ጠባቂዎች በጣም ተናደዱ። አይ እብድ አይደለሁም አሉትና ሄዱ። እንዴ ምን ሆነዋል? ምን እያሉት እንደሆነ አውቀዋል? እንዴ አዎ ምን ሆናቸዋል? እብድ ነህ ወይ አሉኝ። እብድ ነህ ወይ አለኝ። አይ አይደለሁም አልኩት። እሱም ተወ፣ እኔም ሄድኩኝ። ምንድን ነው ይሄ? የሙሚን ባህሪ ነው። ሰዎች አላህ የአራህማን ባሮችን ሲገልጻቸው ምንድን ነው ያላቸው? ወዒባዱ ራሕማን አለዚነ የምሹነ ዐለ ልአርዲ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላም። አላዋቂዎች ጸያፍ ቃላት ሲወረውሩባቸው እነሱም ጸያፍን አይመልሱም አለ፣ በሰላም ፈተውት ያልፋሉ። ጸያፍ ለመለሰ ጸያፍ መመለስ እኮ አይከብድም እኮ። ጸያፍ ለመለሰ ጸያፍ መመለስ አይከብድም እኮ። አንድ ሰው ቢሳደብ በተሳደበው መጠን ሳትጨምር ብትመልስለት ሸሪያው ፈቅዶልሃል፣ ችግር የለውም። المتسابان إثمهما على البادي ما لم كما قال عليه السلام፣ ሁለት ተሳዳቢዎች ወንጀሉ በጀማሪው ላይ ይሆናል። ምን እስካልሆነ ድረስ የተሰደበው ሰውዬ ወሰን እስካላለፈ ድረስ ሰዳቢ ጀማሪው ላይ ይሆናል። ምን አባክ ካለው ምን አባክ ብሎ ከመለሰ ወሰን አላለፈም ማለት ቃል በቃል ወንጀሉ ማን ላይ ይሆናል? ጀማሪው ላይ። ነገር ግን ይሄን ራሱ አይጠቀሙም ማለት ነው። በመልካም አስተምረው የሚያልፉ ናቸው። ስለዚህ አንዳንድ የመጥፎ ሰዎች እንትን ሲሉ ያንን ተቋቁሞ በመልካም ፈቶ ማለፉ ነውና ከባዱ ያን መከተሉ የተሻለ ነው። ወልከሊመቱ ጠይባ ሰደቃ፣ ጥሩ ቃላትን መናገር ሰደቃ ነው። ወቢኩል ኹጥወቲን በእያንዳንዷ እርምጃ የምሺሃ ኢለ ሰላቲ ወደ ሰላት የሚሄዳት የሆነችዋ ሰደቀቱን ሰደቃ ናት። አንድ ሰው ነበር አሉ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከመዲና ጫፍ ነው የሚመጣው። በየትኛውም ሰላት ላይ ደግሞ ጀማም የማይጠፋው ይሄው ግለሰብ ነው። ከዛ ምን አሉ የተወሰኑት ሰዎች፣ እንደው ምን አለ የሆነች ከብት እንደው አህያ ነገር ብትገዛ፣ ምክንያቱም መዲና ሞቃት ናት፣ አሸዋው በጣም ያቃጥላል። ስለዚህ ከእሷ እንድትጠበቅ ስትሄድም ስትመጣም በእሷ እንድትጓጓዝበት አሉ። እሱ ምን አለ? አይ በዚህ መልኩ እንኳን አልፈልግም አለ። እኔ ከርቀት ስመጣም አለ ወደ መስጊድ ስመለስም እርምጃዬ ብዙ ሲሆንና በነዛ በእያንዳንዱ እርምጃ አላህ አጀር እንዲያስብልኝ ስለምፈልግ ምን አልፈልግም አለ፣ መጓጓዣዋን አልፈልግም፣ በእግሬ ይሻለኛል። ነቢዩ ሰለላሁ ዐለይሂ ወሰለም ሲነገራቸው ምን አሉ? አኽቢሩሁ ንገሩታል፣ አላህ ልክ እንዳሰብከው በዛ መልኩ አጅር ይመነዳሃል አሉ። በኒ ሰሊማዎችም ከመዲና ጫፍ ነበሩ። መስጊዱ አካባቢ ላይ ቦታ ሲያገኙ ያንን ለቀው መስፈር ፈለጉ። የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወሬው ሲደርሳቸው ምን አሉ? በኒ ሰሊማ دياركم تكتب آثاركم፣ እዛው ባላችሁበት ሆኖ ፋናችሁ ይጻፋል። ወንድ ልጅ መስጊድ ራቀ ብሎ ቤት አይሰግድም ማለት ነው። ጉዞ እርምጃ በበዛ ቁጥር ወንጀሉ ይራገፋል፣ ደረጃው ከፍ ይላል ማለት ነው። ሴት ናት ሁሌ ምን ማለት ያለባት? ወደ ቤት ውስጥ፣ ወደ ጓዳ፣ ወደ መኝታ ክፍሏ እየገባች እየተደበቀች መሄድ ያለባት ማለት። ወንድ ከሆነ ግን እርምጃ በበዛ ቁጥር አጅሩ ከፍ ይላል፣ ሰደቃም ነው ማለት ነው። ويميط الأذى أو وتميط الأذى አዛን ነገር የሚያውክን ነገር ብታስወግድ عن الطريق ከመንገድ ላይ፣ ወይ ራሱ መሬት ላይ ነው ያለው ወይ ከመሬት በላይ ያለ ሊሆን ይችላል። ጠርሙስ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ሙዝ ልጣጭ ሊሆን ይችላል፣ አስቸጋሪ ሰው ሊሆን ይችላል። ሰው አላሳልፍ ያለ ጉልበት ካለ ቦታው ማስለቀቅ ነው፣ ሰዎች ነፃ እንዲሆኑ እንዲና መሰል ነገር ማለት ነው። ከሰው መንገድ ላይ አዛ የሚያደርግን ነገር ማስወገድ በጣም ይሄ ቀላል ዒባዳ አይደለም። አንድን ሰው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? በጀነት ኒዕማ ውስጥ ሲገላበጥ አየሁት አሉ። በጀነት ጸጋ ውስጥ ሲገላበጥ አየሁት አሉ። ምን ሰርቶ ነው ሲሏቸው ጊዜ መንገድ እየሄደ ሳለ አሉ ወደ መንገድ የገባ አንድ የዛፍ ቅርንጫፍ ነበረ፣ እሾሃማ አለ። ሙስሊሞች ወይ ሰዎች ሲያልፉ ይሄ ነገር አዛ ያደርጋቸዋል አለና አንድ ሪዋ ላይ ቆረጠው ይላል። ሌላኛው ላይ ደግሞ ወደ ውስጥ ገባ አደረገውና መንገድ አስለቅቆ አለፈ። እቺ ስራውን አላህ ወደደለትና ቅን ሀሳቢ መሆኑ ቅንነቱን አስቦለት ተመልክቶለት አላህ ስራውን ወደደለትና በጀነት ኒዕማ እንዲገላበጥ አደረገ። ስለዚህ ከመንገድ ላይ ሰዎችን አዛ የሚያደርግን ነገር ማስወገድ ትልቅ ዒባዳ ነው። ደረጃውም አላህ ከወደደው በዚህ መልኩ ሊሆን ይችላል። رواه البخاري ومسلم። هذا والله تعالى أعلم። جعلني الله وإياكم ممن يستمعون القول فيتبعون أحسنه። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።